እግዚአብሔር እኛ በእርሱ ፊት እንደገና ሲያስበን እንደነበረው፣ እንደ ጥንቱ ዓለም ሳይፈጠር በፊት ለእኛ ይመኝ እንደነበረው አይነት ሕይወት መስራት ፈልጎ ነበር። እኛ የተጣልን የወደቅን ነበረን እና እግዚአብሔር ደግሞ እንደገና ደግሞ አነሳን፣ አበጀን ማለት ነው ለራሱ ክብር እንድንሆን። ስለዚህ እንደተወለድን ብቻ እንድንቀር ሳይሆን በፊቱ ድክ ድክ እያልን እንደገናም እየተራመድን እየሮጥን እንደገናም ደግሞ በጨካኞች ፊት ደግሞ ጠንካራና ብርቱ ሆነን ደግሞ የምንታገል እና በእምነት የምንኖር በእምነት የምንታገል እንድንሆን እግዚአብሔር አዟል ማለት ነው። ደግሞ ብቻችንን አይደለም። ለመሰራት በእግዚአብሔር ፊት ስንሆን አጋዥ አለን የሚሰራን። ለመሰራት በምናደርገው ሂደትና ጥረት ውስጥ አብሮ እግዚአብሔር ከኛ ጋር አለ ብለናል። እንግዲህ በክርስቶስ ወደ ፍጹም ሙላት መድረስ ማለት ነው መሰራት ወይም መበጀት ማለት። እግዚአብሔር በመንፈሳዊ ሕይወት ውስጥ አንድ ክርስቲያን ወደ መንግስቱ ሲገባለት ያን ጊዜ ሲጠራው እንደነበረ ሆኖ እንዲቀር አይፈልግም ማለት ነው። መሻሻል፣ መለወጥ በሕይወቱ እንዲያሳይለት ሰማያዊ የሆነ አባቱ ይፈልጋል። ልክ ወላጆች ልጆቻቸው በዛ አይነት መንገድ እንዲሄዱለት አንድ ወላጅ እንደሚፈልግ ፍጹም የሆነው ይሄ እድገት ባለፈውም እንደተመለከትነው የአንድ ቀን የሁለት ቀን አይደለም፣ ሂደት ነው። በህይወት እስካለን ድረስ የሂደት ጉዳይ ነው። ከዚህ ከተፈጥሮ እድገት ጋርም የተመሳሰለ ነገር ነው። እንግዲህ በመጀመሪያው ክፍል በክርስቶስ ያለን ህይወት እንደ ዘር የሚነጻጸር እንደሆነ፣ ዘርን አንድ ገበሬ ይዞ ሲወጣ ስታዩት አንዳንዴ ከእጅም ልትወድቅ ትችላለች አይደለም? ትንሽ ናት ማለት ነው። በጣም ደቃቅ ነገር ናት። እና በዚህ አይነት መንገድ የሚነጻጸር ነው። በመጽሐፍ ቅዱስ ውስጥ እድገትና ሙላት ከእርሻ ጋር በተያያዘ መልኩ በምሳሌ ተገልጾ እናገኛለን። መጽሐፍ ቅዱሳችን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ የሚነግረን ነገር ምንድን ነው? እግዚአብሔር እኛን እንደ አዲስ ወልዶናል። ምናልባት የ50 ዓመት የ60 ዓመት ሆነን የ13 ዓመት የ6 ዓመት ሆነን ተወልደን ከእናትና ከአባታችን በስጋና በደም ወደዚህ ዓለም ስንመጣ ያንን ልደት አይለውም እግዚአብሔር። እንደገና መወለድ አለብን። ሽማግሌው ኒቆዲሞስ ትዝ ይላችኋል አይደለም? ይሄ የመወለድ እንደገና ለእግዚአብሔር የመበጀት በክርስቶስ አዲስ ፍጥረት የመሆን ነገር ሲነሳ ሰው ወደ ማዕፀን ገብቶ ሁለተኛ ይወለዳል ማለት ሳይሆን አንዲት ጥቂት ዘር ወደ አንድ ሰው ሕይወት ውስጥ ትመጣና process ማድረግ ትጀምራለች ማለት ነው። አንድ ገበሬ በማርቆስ ወንጌል ላይም ባለፈውም አይተናል፣ ዘር ይጥላል አይደለ? ስለዛ ያቺ ዘር በመጀመሪያ ስትዘራ በጨለማ ውስጥ ሁሉ የምታድግ አትመስልም። የት ነው ያለችው? ከምድር በታች ነው ያለችው። ስለዚህ የተወለድንበት ዘር የሚጠፋ ዘር አይደለም። ከማይጠፋ ዘር መሆኑን ይሄ ክፍል ይገልጽልናል አይደለ? የእግዚአብሔር ዘር ወይ ደግሞ የተወለድንበት ዘር ጠፊ አይደለም። ስጋ ሊጠፋ ይችላል። ክብር ያለው ስጋ፣ ብዙ ሀብት ያለው ስጋ፣ ብዙ ጉልበት አጥንት ያለው ስጋ ክብሩ ጭምር ሊረግፍ ይችላል ይለናል አይደል መጽሐፍ ቅዱስ። በዚህ ክፍል ላይ የኢሳይያስን ትንቢት አምጥቶ ነው እዚህ ጴጥሮስ ላይ የሚናገረው። ሳር ነው ሰው ማለት፣ ስጋ ማለት። በእርሱ ላይ ደግሞ ያለው መጠሪያ ስሙም ክብሩም ዝናውም ደግሞ እንደ ምንድን ነው? እንደ አበባ። እነዚህ በሙሉ በጊዜ ሂደት ውስጥ ከህይወት ሲሸሹ ወይም ደግሞ ሲታጨድ ወይም ሲቆረጥ ወይ ደግሞ ጊዜያቸው ሲያበቃ ሳሩ ምን ይሆናል? ይጠወልጋል። በእርሱ ላይ የነበረው ስንንከባከበው፣ ስናጠጣው፣ ቤታችን ላይ ቆርጠን በተለያዩ ነገሮች አሳምረን ልዩ ውበት ሲሰጠን የነበረው አበባ ምን መሆን ይጀምራል? መርገፍ ይጀምራል። ግን ስጋ የሆነበት ክብር እንዲያገኝ ያደረገበት እንደገና የተወለደበት ያ ዘር ግን አብሮ ይረግፋል እንዴ? ይሄ ዘር ግን እስከ መቼ ድረስ ይኖራል?
ለዘላለም ይኖራል ማለት ነው። ስለዚህ ከማይጠፋ ዘር ነው የተወለድነው ማለት ለዘላለም ነዋሪ ከሆነ ዘር እግዚአብሔር ወልዶናል ማለት ነው። በህይወታችን ውስጥ ምን ጊዜም የማደግ መነሻ የሚጀምረው በጣም ትንሽ ከሆነ ዘር ነው። በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ አማኞች እንደመሆናችን መጠን በውስጣችን ስለቀረው የእግዚአብሔር ዘር ይናገራል። ምንድን ነው የሚለው ይሄ ክፍል? ከእግዚአብሔር የተወለደ ሁሉ ይላል። በውስጣችን እግዚአብሔር ስላስቀረው ዘር ሲናገር ከእግዚአብሔር የተወለደ ሁሉ ኃጢአትን ያደርጋል እንዴ? አያደርግም ማለት የማድረግ tendency የሆነ ፍላጎት፣ ኃጢአተኛ የሆነ ተፈጥሮ ወይም ምኞት የሚጎትተው አለመታዘዝ የሚያደርገው ነገር በውስጡ የለም ማለት ነው እንዴ? አይደለም። ኃጢአትን አያደርግም የእርሱ ዘር በውስጡ ይኖራልና ይላል። የማ ዘር? የእግዚአብሔር ዘር። እግዚአብሔር በባህሪው ዘሩ ኃጢአት የሌለበት ነው። ኃጢአት ማድረግ አይችልም። ስለዚህ ወደ ሰው ሕይወትም ሲመጣ ይሄንን ዘር ይዞ ወደዚህ አይነት ብቃት እንዲመጣ ነው የሚያደርገው ማለት ነው። ይሄ ዘር በውስጡ ይኖራል። ከእግዚአብሔር ስለተወለደም ይላል ቃሉ ኃጢአትን ሊያደርግ አይችልም። አያችሁ ምን አይነት positive እንደሆነ ይሄ ክፍል። ቆሻሻውን ክፍል ሌላኛውን ክፍል ስለማያውቀው አይደለም፣ ስለሌለ አይደለም። ግን እውነታው ዘር ካለ በሰው ሕይወት ውስጥ ወይም ዳግመኛ በተወለደ ውስጥ፣ ዳግመኛ ማለት ከእግዚአብሔር በተወለደ ማለት ነው። ከእግዚአብሔር በተወለደ ሰው ውስጥ ያለው ዘር የእግዚአብሔር ዘር ስለሆነ አንድ ሰው ከእግዚአብሔር ከተወለደ ኃጢአት ሊያደርግ አይችልም። ቁጥር 10 ላይ ልዩነቱን ይናገራል። የእግዚአብሔር ልጆችና የዲያብሎስ ልጆች ለይተው የሚታወቁበትን ነገር ምንድነው ብሎ የሚናገረው? ጽድቅን የማያደርግ ወንድሙንም የማይወድ ሁሉ ከእግዚአብሔር አይደለም ይላል። ይሄንን በማየት ውጤቱን ማለት ነው። ጽድቅ የማያደርግ ወንድሙን የማይወድ ሰው ካለ ከእግዚአብሔር ተወልጃለሁ ብሎ ማለት ይችላል እንዴ? ያ ዘር የሚጠላ ዘር አይደለማ የእግዚአብሔር ዘር። ጠላትን እንኳን የሚወድ የሚያቅፍ ወደዚህ ፍቅር የሚጠራ ዘር ነው ይሄ ዘር። ስለዚህ የእግዚአብሔር ልጆችና የዲያብሎስ ልጆች የሚለዩበት ይሄ ዘር በእሳቸው ውስጥ በእነርሱ ውስጥ አለ ወይንስ የለም የሚለውን ነገር connect ከማድረግ የተነሳ ነው ማለት ነው። ለምሳሌ እነዚህን ዘሮች አትክልቶች በምናይበት ጊዜ ልዩነታቸውን አናይም። መጀመሪያ እቺ ትንሿ ቀና ትልና ሁለተኛ ትወጣለች በተራ በተራ ማለት ነው። ግን እንደዚህ አይነት ተክሎች ሲሆኑ ፍሬ የሚያፈሩበት ዝርያ ወይም ደግሞ የቅጠላቸው ሁኔታ በገበሬው ካልታወቀ በስተቀር ምን እንደሆኑ አንዳንዴ አረም መስሎን ሁሉ ተመሳሳይ የሆኑ ነገሮችን ልንነቅል ልናጠፋ እንችላለን ማለት ነው። ግን ትልቅ ሆኖ የሚያድግ የበቆሎ እሸት እድገቱ የሚጀምረው ከትንሿ የበቆሎ ዘር ነው። ከዛች ዘር ከምትባለው ነገር ከትንሿ ዘር ትልቅ ዛፍ ሊወጣ መቻሉን ደግሞ ለማመን አስቸጋሪ ቢሆንም ግን ትልቁ ዛፍ የተገኘው ከየት ነው? ከትንሿ ዘር ነው። ይሄ መካድ ይቻላል እንዴ? ከዘር ነው ውጤት የሚገኘው። ማርቆስ 4:28 ላይ ባለፈውም እንዳየነው የእግዚአብሔር መንግስት እንደዚህ ናት ብሎ ኢየሱስ ተናግሮ ነበረ። አንድ ገበሬ ወስዶ ዘር ይወስድና ይዘራል አለ። ከዛ ይሄዳል፣ ይተኛል፣ ይነሳል። ዘሯ ግን በውስጧ ስትታይ ጥቂት ትመስላለች፣ ምንም ማድረግ አቅም የሌላት ነው የምትመስለው። ግን እግዚአብሔር በእሷ ውስጥ እየሰራ ነው። Potential እዛ ትንሿ ነገር ውስጥ አስቀምጧል። ምን የማድረግ የመብላላት፣ የመብሰልሰል፣ የማደግ፣ ትልቅ የመሆን፣ ፍሬ የማፍራት፣ ብዙ ይዘት የማምጣት፣ ለሌላው ማትረፍ ብቃት የሚሰጥ ነገርን እሷ ውስጥ አድርጓል። ግን ያቺ ዘር መሬት ውስጥ ስትገባ ምናልባት ያንን የሚፈለገውን ውጤት ለማምጣት ልትሞት ልትበሰብስ ሁሉ ትችል ይሆናል። ዋጋ ልትከፍል ሁሉ ትችል ይሆናል። ኢየሱስ እንዳለው ማለት ነው። Germinate የሚባለው ይሄ ሳይንሱ እንደሚናገረው ከውስጥ ጨለማ አለ፣ ብርሃን ለአንድ ዘር ብርሃን ምናምን የሚያስፈልግ ውሃ ያስፈልጋል አይደለም? ግን እዛ ጋር ያ ሂደት ለመምጣት ከመሬት በታች ያለው ጨለማ ነው። ሰውየው ይተኛል፣ ይነሳል፣ ይተኛል። ምን እንደሆነ እንኳን ሂደቱን አያውቅም።
ያቺ ግን መጀመሪያ ምን ትሆናለች? ዛላ ትሆናለች አለ ኢየሱስ። ማነው? ቡቃያ ትሆናለች፣ ከዛ ዛላ ትሆናለች። ከዛ በኋላ የጎመራ ፍሬ ደግሞ ትሰጣለች ብሎ ኢየሱስ ነው ምሳሌ ይሄንን በገበሬ አይነት መንገድ ስለ ዘር የተናገረው። ስለዚህ ትንሿ ዘር በውስጧ የያዘችው ነገር የሚታየው ዛፉ በማደጉ ሂደት ውስጥ ሲሆን ነው። ስለዚህ አዲስ የተወለደ አማኝም እግዚአብሔርን የመምሰል ዝንባሌው የተገኘው ከእግዚአብሔር ቃል ዘር ውስጥ ነው። ስለዚህ አዲስ ሕይወት በመንፈሳዊ የእድገት ሂደት ውስጥ አልፎ ወደ ክርስቶስ ሙላት የሚያደርስ ኃይል አለው ማለት ነው። ወደኛ አዲስ ሕይወትን የሚሰጠው ዘር ሲመጣ ultimately የመጨረሻ ግቡ እኛን ክርስቶስ የሚባለው ያንን ተስሎ እስከሚታይ ድረስ ነው ማለት ነው። ያ ሙላት የሚባለው ነገር በኃይል ወደኛ ሕይወት እንዲመጣ ነው ማለት ነው። ገበሬዎች እንግዲህ የሚጠበቅባቸው ተግባር አላቸው። እሱን ካከናወኑ በኋላ የሚዘራውን ዘር ደግሞ እግዚአብሔር እንዲያድግ እንደሚያደርገው ሁሉ ማለት ነው። በውስጣችን የተዘራው መንፈሳዊ ዘር እንዲያድግ ሊያደርገው የሚችለው እግዚአብሔር ነው። ገበሬው አይደለም፣ ውሃ የሚያጠጣው አይደለም፣ የሚኮተኩተው አይደለም። ያ ዘር እንዲያድግ የሚያደርግ ማን ነው? እግዚአብሔር ነው። አንዳንዴ አጵሎስ ይመስለናል፣ ጳውሎስ ይመስለናል፣ ኬፋ ይመስለናል፣ ወይንም ክርስቶስ እንደዚህ የሚከፋፍል ነገር ነበረ በትልቋ ቤተክርስቲያን በቆሮንቶስ ውስጥ። የቆሮንቶስ ቤተክርስቲያን ልጅም ብትሆን ግን ብዙ ጸጋዎች የሞሉባት፣ ዛሬ እኛ የምንፈልገው ይሁን የምንለው ልዩ ልዩ ታምራት ያሉባት፣ ልዩ ልዩ ልሳኖች፣ ትንቢቶች ያሉባት ናት። ግን በመንፈሳዊ ሕይወት ደረጃ ስትታይ ግን ገና ማደግ የሚጠበቅባት፣ አንዳንዴ ሰዎች ብቻ የሆኑባት፣ መንፈስ የሌለባቸው፣ እንዴ ስጋውያን መሆናቸው አይደለም እንዴ እንደዚህ ነገር መለያየት፣ ልዩነት፣ መከፋፈል ካለ ይሄ ዘር ምን አይነት ነው ብሎ ጥያቄ ያቀርባል ማለት ነው ሐዋርያው። ስለዚህ ገበሬዎች የሚጠበቅባቸው ተግባር እንዳለ ሁሉ ያንን ማከናወን በትጋት ማድረግ አለባቸው። ከዛ በኋላ ደግሞ እግዚአብሔር ደግሞ ድርሻውን ይወጣል ማለት ነው። አማኝ በውስጡ ያለውን መንፈሳዊ ዘር እንዲያድግ ለማድረግ የሚያበረክተው ነገር አለ። ዘሩ በውስጡ ስለተቀመጠ ዳግመኛ ስለተወለደ ብቻ እንዲሁ እጁን አጣጥፎ አይቀመጥም። እግዚአብሔር በመንፈሳዊ ዘር ውስጥ እኛ ውስጥ ያለውን ያንን ለማሳደግ የሚያደርገው ነገር አለው። በሰው ላይ ያለው የእግዚአብሔር አምሳል የሰው መንፈስ ግንኙነት የሚፈልግ ነው። እግዚአብሔር ሰውን ከወደቀበት ሲያነሳ ወይ ደግሞ ከሞተበት ማንነቱ አንስቶ ሕይወትን ሲሰጠው የመጀመሪያው ማድረግ የፈለገው እግዚአብሔር ከእሱ ጋር ግንኙነት ማድረግ ነው። በቃ ህብረት እንዲያደርግ ነው። ከእሱ ጋር እንዲጣበቅ ነው። በፈጣሪና በፍጡር መካከል ትክክለኛና ግሩም የሆነ ህብረትን በማድረግ በኃይል እንደሚፈስ ጅረት ይሆናል ይሄ ግንኙነት ማለት ነው። ይሄ ዘር በእኛ ውስጥ ሲኖር ይሄ ህብረት በኃጢአት ምክንያት ቢቋረጥም መጀመሪያ ዓላማው እግዚአብሔር በዚህ ህብረት ውስጥ እኛን መጠበቅ ነበር። እግዚአብሔር relational ነው። እግዚአብሔር ከሰው ጋር ግንኙነት የሚፈልግ አምላክ ነው። ወደ አዳም ሲመጣ ታያላችሁ አይደለም? ከውድቀት በፊት ከሰው ጋር ይነጋገር ነበር፣ ህብረት ማድረግ ይፈልግ ነበር። ከዛ ከውድቀት ሲመጣ ነው ሰው ጠፋበት፣ አድራሻው የት እንደሆነ አጣውና እግዚአብሔር ወዴት ነህ ማለት ጀመረ ማለት ነው። ከዛ መሸሸጉን ራሱ የሰው ልጅ ነው የተናገረው። ቅጠል መልበሱን፣ ማፈሩን፣ መዋረዱን፣ መራቆቱን የተናገረ የሰው ልጅ ነው። ስለዚህ ኃጢአት ይሄንን አደረገ፣ ከእግዚአብሔር ጋር ያለን ህብረት እንዲቋረጥ ሆነ ማለት ነው። ግን ያ ቢሆንም ደግሞ እግዚአብሔር እንደዚሁ የሰው ልጅ ትቶታል እንዴ? በክርስቶስ በኩል እንደገና ደግሞ ይሄ ግንኙነት ተመስርቷል። ክብር ለእግዚአብሔር ይሁን። እግዚአብሔር ይሄንን የሰውን ልጅ የማግኘቱን ነገር በክርስቶስ በፍለጋ እንደገና ተመልሶ መጥቶ ሌላውን ትቶ አንዱን ኃጢአተኛውን በመፈለግ ይህንን ህብረት እግዚአብሔር መስርቷል። ስለዚህ ለመንፈሳዊ እድገት የመለኪያው ወሰን በኤፌሶን ላይ እንደተገለጸ ኤፌሶን 4:13 ላይ የክርስቶስ ፍጹም ሙላት የተባለው ያ እኛን ፈልጎ የራሱ ያደረገን ጌታ እሱን መልሰን እንድንሆን እንድንመስል፣ የእሱን ፍቅር ለሌሎች እንድናካፍል፣ እሱ በዓለም ላይ እንዳበራ እኛም እንድናበራ፣ ሌሎችንም ነገሮች ሰዎችን ከእግዚአብሔር ጋር እሱ እንዳስታረቀ እኛም ኃጢአተኞችን ወይም ደግሞ የወደቀውን ኃጢአተኛ ዓለም ከእሱ ጋር እንድናስታርቅ ያ ፍጹም የሆነው ሙላት ክርስቶስ እዚያ እንድንደርስ ነው መለኪያው ያ ነው። ወደዚያ እስከምንደርስ ጉዞው ቀላል ነው እንዴ? ቀላል ያልሆነው ለዚህ ነው። ቀላል አይደለም የክርስትና ጉዞ። የክርስቲያን እድገት ሂደት ቀላል ያልሆነው በተፈጥሮ የእድገት ሂደት ላይ ልናየው የምንችለው አይነት ነገር ነው። ለምን ይመስላችኋል? የሚዘራ ሰው ዘርን ብዙ የተፈጥሮ ጠላቶች እንዳሉበት ያውቃል።
ለምሳሌ ዘሩ በአፈር ውስጥ ርቆ ወይም ደግሞ ሳይርቅ ሊቀበር ይችላል፣ ሲጥለው ማለት ነው፣ ወይም አፈር ሲያለብሰው። በደንብ ካልተቀበረ ደግሞ ወደ ታች ስር እንዲሰድ በደንብ ካልተቀበረ ነፋስ ሲመጣ ምን ሊያደርገው ይችላል? ያንን ዘር ሊወስደው ይችላል ማለት ነው። ወይ ደግሞ ዘሩ ያረፈበት መሬት ድንጋያማ ወይ ደግሞ አረም የሞላበት ሊሆን ይችላል ማለት ነው። ይሄ አደጋ አለበት። አንድ ዘር ወደ ሰው ወይ ደግሞ ሲዘራ በተፈጥሮ ሂደት ውስጥ እነዚህ አደጋዎች አሉበት ማለት ነው። ብዙ ገበሬዎች ምርት ለማምረት የማይቻል ተግባር የሚመስል ችግር ነው የሚገጥማቸው። ምርት ሰብስበው ወደ ጎተራ ለማስገባት አይቻልም የሚል አይነት ተግዳሮት ከፊታቸው ይኖራል ማለት ይሄ የማይካድ ሀቅ ነው። ግን መልካም ዘር መልካም ሁኔታ ካጋጠመው ምን ያደርጋል? ፍሬያማ ይሆናል፣ ያፈራል። በሰው ውስጥ ያለው የእግዚአብሔር አምሳል ዋና ጠላት አለው። ልክ እንደነዚህ ተፈጥሯዊ እድገትን ሲጋፈጡ እንደምናያቸው ዘሮች በሰው ልጅ ሕይወት ውስጥም ጠላት አለው፣ ሰይጣን የሚባለው ማለት ነው። ሰይጣን የእግዚአብሔር አምሳል ወይም ደግሞ ነጸብራቅ ያለው ነገር ሁሉ ጠላት ነው። የእግዚአብሔር ነጸብራቅ ያለውን ነገር ማበላሸት tendency ው ሁል ጊዜ ሰይጣን ያንን ማጥፋት ነው ማለት ነው። ሰው ከቀድሞ ዓላማው እንዲስት የፈተና ወጥመድ ያዘጋጀ ማን ነው? መጀመሪያ ከእግዚአብሔር ዓላማ ከእግዚአብሔር ሐሳብ እንዲወጣ ከልቡ አስቦ ቅድም ባነበብነው በዛ በአንደኛ ዮሐንስ ስለ ዳግመኛ መወለድ ስለ ዘሩ ሲናገር ከፍ ብሎ ስለ ዲያብሎስ ይናገራል። ኢየሱስ የመጣው ከመጀመሪያ ሲያደርግ የነበረው እሱ ውሸት ነው፣ ኃጢአት የሚያደርገው ከራሱ ነው የሚያደርገው። ግን የእሱን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ብሎ ከተናገረ በኋላ ነው ዳግመኛ ስለመወለድ ስለዚያም ዘርም የሚናገረው። ዛሬ ሰዎች ከወንጌል ርቀዋል። ሰዎችን ለማራቅ ደግሞ የዓለምን እቅድ መርሆውን ጭምር የሚመራ ማን ነው? እዚህ ዓለም አምላክ የተባለ እርሱ ነው፣ ሰይጣን ነው። የእግዚአብሔር ቃል ዓለሙ በሙሉ በምን ተይዟል ነው የሚለው? በክፉ እንደተያዘ እናውቃለን ይላል። ዓለም በሙሉ በክፉ ተይዟል። ስለዚህ እኛ የምንፈልገውን ፍሬ ሊያፈራልን አይችልም። ለምን? የእርሱ የእግዚአብሔር ዘር በእርሱ ውስጥ የለምና። አማኞችም ደግሞ ክርስቶስን የመምሰል እድገታቸውን እንዳይቀጥሉ አስቀድሞ ለማሰናከል ጥረት ከማድረግ አይቆጠብም ዲያብሎስ። ኢየሱስ በሉቃስ ወንጌል ምዕራፍ 8 ላይ የነገረን ይህንኑ ነው። ዘርና እድገትን በሚመለከት ታሪክን አዛምዶ ኢየሱስ ተናግሯል። ሉቃስ ወንጌል ምዕራፍ 8 ሁላችንም የምናውቀው ስለሆነ ትርጓሜውን ብቻ ብናየው ይበቃናል። ይሄ በማርቆስ ምዕራፍ 8 ላይም ተጠቅሶ እናገኘዋለን። በሉቃስ 14 ላይም ተጠቅሶ እናገኘዋለን። ተመሳሳይ የሆነ ሐሳብ አለው። ምዕራፍ 8 ላይ በተለይ ያለው ምንድን ነው የሚለው? ምሳሌው ይህ ነው ይላል ቁጥር 11 ላይ ዘሩ የእግዚአብሔር ቃል ነው፣ በመንገድ ዳርም ያሉት የሚሰሙት ናቸው። ከዚህ በኋላም ዲያብሎስ ይመጣል፣ አምነው እንዳይድኑ ቃሉን ከልባቸው ምን ያደርጋል? ይሰርቃል። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ውስጥ ዘርን ከማደግ የሚከለክሉት ነገሮች እናገኛለን ማለት ነው። የመጀመሪያው ማን ነው? እዚህ ጋር ዲያብሎስ የተባለው አንድ ዘር ከማደግ እንዲከለከል በሰው ሕይወት ውስጥ ማለት ነው። እንግዲህ ዘሩ ማን ነው ብለናል? የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል በሰው ሕይወት ውስጥ እየተብላላ እንዳያድግ የመጀመሪያው ጠላት ማን ነው? ሰይጣን ነው። በዚህ ክፍል ኢየሱስ እንደተናገረው ማለት ነው። ምን ያደርጋል? መጥቶ ዘሩን ምን ያደርጋል? ከልባቸው ይወስዳል ወይም ደግሞ ይሰርቃል። ከመጀመሪያም እሱ ማን ነው? ሌባ ነው አይደለም እንዴ? አዳኝ አይደለም እሱ፣ ሕይወት ሰጪ አይደለም። ይሰርቃል። ሲመጣ ደግሞ የሚመጣው መቼ ነው? በቀን ነው እንዴ? በሌላ ክፍል ላይ ሌላ ስለ ዘር ተናግሯል ኢየሱስ እና እንዴ መልካም ዘር ዘርተሃል ነበር እንዴ ታዲያ አረሙ ከየት መጣ ብለው ሲጠይቁት ይሄንን ማን አደረገ ነው ያላቸው? ጠላት። መልካም ዘር ከሌለ በሰው ሕይወት ውስጥ እሱን የሚመስል ተመሳሳይ የሆነ ልንለየው የማንችለው አይነት ወይም እንክርዳድ ሊሆን ይችላል። ስንዴና እንክርዳድ፣ ገብስና እንክርዳድ ሲዘራ አበቃቀሉ ልክ ነው። ዘሩም አንዳንዴ ሲለቀም እህቶች እንደ expert ስለሚለዩት ነው እንጂ ብዙ ላያውቁት ይችላሉ ሰዎች። ተመሳሳይ ነው። እህል ቤትም ሲሸጥ አንድ ላይ ነው ተመዝኖ የሚመጣው። ሌላኛው ጠላት ደግሞ በዓለት ላይ ያለ ዘር ነው። ይሄንን እንደዚህ አይነት ሰዎች ሲሰሙ ቃሉን በደስታ የሚቀበሉ ናቸው። ትልልቅ ጉባኤዎች ወራዊ፣ ዓመታዊ ምናምን ሲባል ብዙ ሰው ይመጣል፣ ብዙ ይደሰታል። አይደለም እንዴ? ግን ብዙ ስር ሰደን እንድንታነጽባቸው በምንፈልጋቸው መርሃ ግብሮች ሰዎችን ማናገኝባቸው ምክንያት ምንድን ነው? ስር ወደ ታች ለመስደድ አለት የሆነ ነገር በህይወታቸው ላይ ስለሚመጣ ነው ማለት ነው። በደስታ ይቀበሉታል። እነርሱም የሚያምኑት ለመቼ ነው? ለጊዜው ብቻ ነው። ለጊዜው የሆኑ አማኞች ብዙ ናቸው። ለጊዜው አብረውን የሚጓዙ ጥቂቶች ሊሆኑ ይችላሉ። ለጊዜው ደስተኛ የሚሆኑ ማለት ነው። በዚህ ጊዜ ውስጥ ወደ ህይወታቸው ምን ይመጣል? ፈተና ይመጣል ይላል ቁጥር 14 ላይ። ፈተና ሲመጣ መቆም ይችላሉ እንደ እነዚህ ሰዎች? እንደውም ምንም ያደርጉ ናቸው። በፈተና ወቅት የሚክዱ ስር የሌላቸው ናቸው ይላል ሲያብራራ። የሚክዱ ለምን? ስር የላቸውም። በአለት ላይ የተዘሩ ዘሮችን ለመንቀል ብዙ ጉልበት አይጠይቅም። ቶሎ የስህተት ትምህርት የሚምጣ፣ ዓለምን የሚመስል ነገር፣ የሚያጓጓ ነገር የሚምጣ፣ ቶሎ ምን ያደርጋቸዋል? ሪሞቭ ያደርጋቸዋል፣ ያወጣቸዋል ማለት ነው። ማን? ፈተና። ከማደግ የሚከለክሉን ነገሮች ፈተና። በሌላ ክፍል ላይ ኢየሱስ የደቀ መዝሙር መስቀል ብሎታል። ኢየሱስ ጥሩ ነጋዴ ነው። ትርፍና ኪሳራን ያውቃል። ሁል ጊዜ ካልኩሌተር ይዞ የሚዞር የሂሳብ ሰራተኛንም ሊመስል ይችላል። ኢየሱስ ትርፍና ኪሳራውን አንድ ሰው መተመን አለበት። እኔን ሲያምን ብዙ ህዝብ ደግሞ ያኔ ደግሞ እንደውም የተከተለው ይሄንን ሲናገር ማለት ነው። ብዙ ህዝብ ሲመጣ አየና ኢየሱስ በማርቆስ ላይ ነው ይሄንን የምንመለከተው። ሉቃስ ላይም አለ 14 ላይ። ከዛ ዞር አለና እሱ እየሄደ ያለው ወደ ኢየሩሳሌም ነበረ፣ ወደ መከራ ቦታ፣ ወደ መስቀል ቦታ ማለት ነው። ዞር አለና ሊመጣ ሊከተለኝ የሚፈልግ ማንም ቢኖር መጀመሪያ ራሱን ይካድ፣ ከዛ በኋላ መስቀሉን የራሱን ማለት ተሸክሞ ምን ያደርገኝ? ይከተለኝ። ስለሱ ምሳሌ የመሰለበት የነጋዴ ታሪክ አለ። አንድ ሰው ዝም ብሎ የሆነ ነገር ማድረግ ሲፈልግ calculate ሳያደርግ የሚያስጨርሰው ነገር ነው ወይንስ አስጀምሮ የሚያስበው ነው ብሎ ሳያስብ ነገር አይጀምርም። ህንፃም ሊሆን ይችል ይሆናል፣ ጦርነትም። ኪሳራውን ቁጭ ብሎ ያሰላል አለ ኢየሱስ። ትርፍ አለው፣ ኪሳራ አለው። ትርፉ ምንድን ነው? መከራ። ትርፉ ምንድን ነው? ስደት። ትርፉ ምንድን ነው? መናቅ። ትርፉ ምንድን ነው? ኢየሱስን መከተል፣ ውርደት። ኢየሱስ ላይ የሆነው በሙሉ በአንድ አማኝ ሕይወት ውስጥ ካልተከተለና ካልተከሰተ በስተቀር አንድ አማኝ እውነተኛ መሆኑን ራሱ በጣም አስቸጋሪ ነው ለማወቅ። አንዳንዴ ፈተና ዋጋን የሚያስከፍል ሊሆን ይችል ይሆናል፣ ግን ትርፍ አለው፣ ደግሞም ኪሳራ አለው። ብዙ ጊዜ ትርፉ ምናልባት በተቃራኒው እኛ እንደምናስበው ሐዋርያቱም እንደተናገሩት ከስደት ጋር ነው ያላቸው እንጂ 100 እጥፍ የማትቀበሉት ነገር የለም ብሏቸዋል። ግን ከምን ጋር? ከፈተና ጋር፣ ከስደት ጋር። የእናንተ ሁሉ ላይሆን ይችላል። ብዙ ዓመት ለፍታችሁ አጠራቅማችሁ ሰርታችሁ በኢየሱስ በእኔ መስቀል ምክንያት የምታጡት ነገር ሊሆን ይችል ይሆናል። ግን አስቀድማችሁ እናንተ ያገኛችሁት ህይወት እንጂ በኋላ እኔን ካገኛችሁት በኋላ ያገኛችሁት ነገር ዘላቂ አይደለም፣ አስተማማኝ አይደለም፣ ይዛችሁትም አትሄዱም። መዝገባችሁ ባለበት ልባችሁ እንዲኖር የሚያደርገው እኔን ስትከተሉ ያገኛችሁት ህይወት ብቻ ነው የሚለው። እንግዲህ ይሄ ፈተና ነው። ሌላው የምድር ህይወት ነው። በእሾህ መካከል የወደቀ እነዚህ የሚሰሙት ናቸው። መንገዳቸውን ሄደው በህይወት ዘመን፣ ክርስትናም የህይወት ዘመን አይደለም፣ በህይወት ዘመን በሐሳብና በባለጠግነት ምኞት ይታነቃሉ ይላል ማቴዎስ። ገንዘብን በመመኘት ወይ ደግሞ የባለጠግነት ሐሳብና ምኞት ወይም የእርሱ ደግሞ ምን ማባበል ይለዋል በአዲሱ ትርጉም ላይ። ይሄ ዓለም አባባይ ነው አይደለም? ክብር ይዞ ይመጣላችኋል። ጫማ የለህም እኮ ይልሃል። የቤት ኪራይ የምትከፍለው የለህም። ጓደኞችህ አላያቸውም እንትና እዚህ እዚህ ደርሰዋል ይላል ማለት ነው። ዓለም እንቁልልጬ ትላለች ራሷ፣ ሰይጣን ብቻ አይደለም ማለት ነው። ዓለም ራሷ ኢየሱስንም ብለዋለች እኮ ከፍ ባለው እንትን ላይ አወጣችሁና እንቁልልጬ አየህ ኢየሱስ ያንተን ምን ይፈልጋል? ይሄ ያንተን ለኔ መስገድ መገዛት ይፈልጋል፣ ይሄን ለማግኘት በውሸት። ስለዚህ ፈተና፣ በባለጠግነት መታደል፣ ተድላ፣ ደስታ መታነቅ ነው። ይሄ ራሱ የእግዚአብሔር ቃል ይሄ ነው፣ ማነቆ ነው የሚለው ኢየሱስ ነው ያለው። የእግዚአብሔርን ቃል ነው እየተማረን ያለ ነው። በውስጥ ያለውን ሐሳብ አይደለም እኔ የምነግራችሁ፣ የእግዚአብሔርን ሐሳብ ነው እያካፈልኳችሁ ያለው። የእግዚአብሔር መንፈስ በዚህ ቃል ውስጥ የሚናገረው አሁን ላለንበትም ዘመን ነው። ይሄ ዘመን ተሻጋሪ እውነት ነው።
በምንም አይነት ሁኔታ የማይያዝ፣ ድንበር ዘለል፣ ባህል ዘለል፣ ሃይማኖት ዘለል፣ የሰውን ልማድ ዘለል፣ የሰውን ጠንካራ ልብ ሰብሮ መግባት የሚችል ሕያው የሆነ ዘር ነው ይሄ ቃል። በተቃራኒው መልካሙ መሬት ሌላ ሊሆን ይችል ይሆናል። ሮሜ ምዕራፍ 5 ቁጥር 3 ላይ ኢየሱስ ክርስቶስን ከመተዋወቅና ይሄንን ሕይወት ከማግኘት ጋር መከራን የምንሰራበት ነው ይላል። ደስ ይለኛል ይላል። ይገርመኛል። እኔ በመከራ መደሰት፣ በ suffering በስቃይ መደሰት ከምን ሊመጣ ይችላል? እውነተኛው ዘር እኛ ውስጥ ሲሆን እንደዚህ ነው የሚያደርገው። ችግር፣ መከራ፣ የሆነ ነገር ሲመጣ ወደኛ ህይወት ደስተኛ እንድንሆን ያደርገናል እንጂ ከዚህ እውነተኛ ከሆነው ደስታ እንድንወጣ አያደርገንም። ሁሉም በምድር ላይ የምናያቸው ዲያብሎስም የሚያመጣቸው ፈተናዎችም በምድር ላይ ያለው የኑሮ ጭንቀትም፣ ነዳጅ ሲጨምር አብሮ ደም ብዛታችን ይጨምራል። አንዳንድ ጊዜ አይደለም ኑሮ ይጨምራላ፣ ዘይቱ ይጨምራላ፣ ምስሩ ይጨምራላ፣ ጤፉ ይጨምራላ፣ የቤት ኪራይ ይጨምራላ። ይሄ ራሱ ትልቁ ፈተና ነው። በዓለማችን ላይ በምድራችን ላይ ፈተና አለ አይደለም? አብረን ከማህበረሰባችን ጋር የምንሰቃይ እኮ ነን። በዛ ክፉ በሆነ ተግባር ውስጥ involve ባናረግም፣ የኛ እጅ ባይኖርበትም፣ በአንድም በተቃራኒ የመከራው የፈተናው የዓለማችን የማህበረሰባችን ስቃይ ተካፋዮች ነን። በፈተና ውስጥ በስቃይ ውስጥ ነው ያለነው። ግን ፈተና እኛን ምን አድርጎ ይሰራናል ይላል ሮሜ ምዕራፍ 5 ላይ ጳውሎስ፣ ታጋሾች እንድንሆን። ትዕግስትን በተድላ ውስጥ አታመጡትም። በተንደላቀቀ ቤትና መኪና ውስጥ ሆናችሁ ትዕግስትን አታገኙ። መስኮት ከፍታችሁ ልትሳደቡ ትችላላችሁ። ትዕግስትን የምናፈራው ከውስጣችን መንፈስ ቅዱስ የደስታና የትዕግስትን ውጤት የሚያመጣው በምን ውስጥ ነው? በመከራ ውስጥ። ብዙ ጊዜ ፈጀብን አይደለም? እንግዲህ እድሜያችንን በእኔ እድሜ ራሱ ከ more than 3 decades ማለት ከ30 ዓመት በላይ ከ40 ዓመት በላይ ነው ጦርነት በምድራችን ላይ ያለው፣ ስቃይ ያለው፣ ረሃብ ያለው፣ ችግር ያለው። ቤተ ክርስቲያንም የነዚህ ሁሉ ገፈት ቀማሾች ናት። ግን እግዚአብሔር ማን ያውቃል በእነዚህ ሁሉ መከራዎች ውስጥ ምድራችንን እኛን የሚያምኑትን ሰዎች ልባቸውን ልክ እንደ ኢዮብ በመከራ የጸኑትን ምን እንላቸዋለን? ብፁዓን እንላቸዋለን። ለምን? ታግሰዋልና። ስለዚህ መከራ ትዕግስትን እንደሚያስገኝ አውቀን በመከራችን ሐሴት እናደርገዋለን ወይ እንመካለን ይላል። እንደ ሀገር እንደ ቤተ ክርስቲያን ያለብን መከራ ፈተና ያስደስተናል? አያስደስተንም። ደስ አያሰኝም ችግር ወደኛ ህይወት ሲመጣ። ግን እግዚአብሔር ያንን የሚጠቀምበት እኛን የትዕግስትን ፍሬ እንድናፈራለት መንፈስ ቅዱስ ነው። ይሄ በእኛ ህይወት ውስጥ የሚያፈራው ትዕግስትን፣ ታጋሽ መሆንን፣ ትከሻ ሰፊ እንድንሆን የሚያደርገንን፣ የመጣው ጎርፍ ሁሉ እንዳይወስደን የምንሆነው ችግሮችን የመቋቋም ብልሃትና አቅምን የእግዚአብሔር መንፈስ በእኛ ህይወት ውስጥ ሲሰራ ነው። ህይወታችን በመንፈሳዊ ኃይል የተሞላ እንዲሆን እግዚአብሔር ብዙ ነገሮች አዘጋጅቶልናል። በእነዚህ ሁሉ ችግሮች ውስጥ የእግዚአብሔርን ቃል ሰጥቶናል። ይህንን ማጥናት ያስፈልገናል። እንድንጸልይ የእግዚአብሔር ቃል ይነግረናል። በጸሎት ይህንን ህይወታችንን በመንፈሳዊ ኃይል እንዲሞላ ልናደርገው እንችላለን። ልዩ ልዩ መከራ በህይወታችን ሲመጣ እግዚአብሔር ቃል አለልን። እሱን ማጥናት፣ መጸለይ። ሌላው ደግሞ እንደዚህ እንደ አሁኑ የአምልኮ አገልግሎትን ደግሞ መካፈል፣ እግዚአብሔርን ከሌሎች ጋር አብሮ ማምለክ ማለት ነው። ከአማኞች ጋር ህብረት ለማድረግ መጣር። አሁን እንደመጣን ተሰብስበን መሄድ ብቻ ሳይሆን ህብረት ማድረግ፣ ይሄን ፕሮግራም ስንጨርስ ሰላም የምንባባለው፣ ሻይ ካለ ቡና ካለ እንደዚህ የምናደርገው ያ ጭምር እግዚአብሔር በእኛ ህይወት ውስጥ በመንፈሳዊ ህይወት እያደግን እየበሰልን የሚሰራበት አገልግሎት ነው። በተፈጥሮም ደግሞ ለማደግ ያለንን ፍላጎት በኃይል የተሞላን እንደሆን ያደርገናል ማለት ነው። ለእግዚአብሔር በመታዘዝ የምንሰማ ሰምተን ምንረሳ ብቻ ሳይሆን እዚህ ሉቃስ ላይ ቅድም እንዳየነው በመልካም መሬት ላይ የወደቀው እነሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ደግሞ ፍሬ የሚያፈሩ ናቸው። መጽናት ብሎ እዚህ ጋር ያስገባው ከላይ ያሉትን ፈተናዎች መቋቋም መቻል ነው። ስለዚህ ቃሉን ሰምቶ መጠበቅ፣ ታግሶ በጽናት ፍሬ ማፍራት እንድንችል የሚያደርገን የእግዚአብሔር ኃይል በእኛ ውስጥ አለ ማለት ነው። መጽሐፍ ቅዱስ መንፈሳዊ እድገትን ስለሚያግዱ ነገሮች የሚናገረውን ማየት እንችላለን።
በግልጽ ይናገራል መጽሐፍ ቅዱስ። ልጆች በነበረን ጊዜ ወላጆቻችን ስለሚጎዱን ነገሮች ነግረውን ያውቃሉ አይደለም? ትዝ ይላችኋል? ምናልባት ከአንዳንድ እንስሳዎች እንድንጠበቅ፣ በደማቸው የሚያስቡ እንስሶች ሊቧጭሩን ይችላሉ። ቤት ውስጥ ያሉም ሊሆን ይችላሉ። እንስሳቶቹ አውሬ ላይሆኑ ይችላሉ። የቤት እንስሳት ሊሆኑ ይችላሉ። አንዳንድ አትክልቶች በአካባቢያችን በግቢያችን ያሉ አረንጓዴ ተክሎች ናቸው፣ ግን የሚጎዱ ናቸው። እነዛም አንዳንድ ጊዜ ቅጠሎቻቸውም ብንነካ immediately ሰውነታችን respond እንዲያደርግ፣ አለርጂ እንዲሆን፣ እንዲያባብጥ የሚያደርጉ አትክልቶች አሉ። ስለማንለይ ህፃናቶች ስለሆንን ከነዚህ ነገሮች እንድንቆጠብ ወላጆቻችን ሊመክሩን ይችላሉ ማለት ነው። የሚጎዱን ነገሮች ለይተን ምን እንደሆኑ እንድናውቃቸው። በዕብራውያን ምዕራፍ 5 ላይ እንደዚህ አይነት ተመሳሳይ ነገር እናገኛለን። ምናልባት ወደፊት በተከታታይ ይሄ ዕብራውያንን እንደምናጠና ወደፊት ይሄንን እድሉን ምናልባት ታገኛላችሁ ከመጀመሪያው ጀምሮ። ዕብራውያን ልጅነትን ያገኙ ነበሩ እና እንቅፋቶች አጋጥመዋቸው ነበረ ማለት ነው። ሌላኛው እንቅፋት በመንፈሳዊ እድገት ውስጥ የተሳሳተ ጊዜ ነው። ልጆች ምን ማድረግ ይፈልጋሉ? ብዙ ጊዜ ያደጉ ለመምሰል የአዋቂ ሰው ልብስ ለብሰው አይተን እናውቃለን። እንደዚህ ሰፊ ትልቅ የሆነ ነገር የአዋቂ ሰው ጫማ አድርገው ሲጎተቱ ማየት ያስቃል አይደለም? ወይ ደግሞ አይኖቻቸውን ጆሮአቸውን በትልቅ ባርኔጣ ወይ መነጽር ሸፍነው ስናይ እነዚህ ነገሮች ለማድረግ እስከምታድጉ ጊዜ ጠብቁ ማለታችን የማይቀር ነው አይደለም? በዚህ ጫማ አሁን ምን ያህል ስንዝር መሄድ ይቻላል? ምን ያህል አርቆ በዚህ ትልቅ መነጽር ማየት ይቻላል? ባርኔጣ አይንን ሸፍኖት እንዴት መጓዝ ይቻላል? ጊዜን መጠበቅ አስፈላጊ ነው አይደለም? ማሰብ ያለብን ትክክለኛውን ነገር ማድረግ ብቻ ሳይሆን ትክክለኛ በሆነ ጊዜ መደረጉን ጭምር ማወቅ ነው። በህይወታችን በጊዜው በወቅቱ መደረግ የሚገባውን ያለ ወቅቱ ያለ ጊዜው ስናደርግ የልጅነት ድርጊት ነው። የልጅነት ድርጊት ብቻ ከመሆኑ በላይ ወደፊት ሳይሆን ወዴት ነው የሚጎትተን? ወደ ኋላ። ይሄ አያራምድም። ይሄ ወደፊት አያስኬድም። ዕብራውያን ምዕራፍ 5 ከ11 ጀምሮ ይህን ነገር ይናገራል። በመንፈሳዊ ህይወት ወደፊት ሳይሆን ወደ ኋላ ስለመጎተት ጥሩ በሆነ ምሳሌ ሲናገር ጸሐፊው ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ብሎ ይናገራል። ጊዜው ይሄ አይደለም ጊዜው። ጊዜው ማለት ሰዓት አለ፣ ደቂቃ፣ ከደቂቃ ደግሞ ደቂቃዎች ቆጥረው ሙሉ ሰዓት ይሆናል። ከሙሉ ሰዓት ደግሞ ምን ይሆናል? ቀን ሊሆን ይችል ይሆናል። ከቀን ደግሞ ወደ ሳምንታት፣ ወራት እና ዓመታት የሚባሉ ክሮኖስ የሚባል የ time አቆጣጠር ነበራቸው። ጊዜ የተባለው ምዕራፍ 5 ላይ የተጠቀሰው ጊዜ ማለት ነው። የመጀመሪያው አድማጮች እንደዚህም ይረዱታል። ከዚያ በተቃራኒ ደግሞ በሌላው ደግሞ ካይሮስ የሚባለው ደግሞ የችግር ወቅት፣ የፈተና ወቅት፣ የመከራ ወቅት፣ የእድገት ዘመን ሊሆን ይችል ይሆናል። ሌላ በሰው ህይወት የሚያጋጥም ማንኛውም ነገር ካይሮስ የሚባል ጊዜ ነው። እንደዚህ አይነት ጊዜና ወቅት ውስጥ አላችሁ እናንተ አሁን። ከዚህ ጊዜ የተነሳ እናንተ የምትጠባበቁት፣ ሌሎች የሚጠብቋችሁ፣ ያስተማሯችሁ ደግሞ ወይም ደግሞ እግዚአብሔር ከእናንተ የሚጠብቀው ነገር ለሌሎች የሚካፈል ነገር እንዲኖራችሁ ነው። አስተማሪዎች ልትሆኑ ነው ማለት ፑልፒት ላይ እዚህ ወጣችሁ እንደኔ መወራገጥና በኋላ ደግሞ መሰናከል ማለት አይደለም። የምናውቀውን ህይወት፣ የተካፈልነውን ህይወት በምናገኘው አጋጣሚ ሁሉ መካፈል፣ ማስተማር ማለት ነው። ጓደኞቻችንን፣ ቤተሰቦቻችንን፣ ሌሎች ወንድሞችንም በህብረት የምናድገው በዚህ ስለሆነ ማለት ነው። በዚህ የማስጠንቀቂያ ክፍል በተለይ እስከ ምዕራፍ 6 ድረስ መጨረሻው ላይ እንደምናየው ታላቅ ጥቅም የሚገኝበት ይሄ ግሩም የሆነ የኢየሱስ ክርስቶስ ሊቀ ካህንነቱ ትምህርት ነው እዚህ ምዕራፍ 5 ላይ ያለው። እነዚህ ሰዎች ትልቅ ነገር እያለ ትልቅ ነገር በህይወታቸው ተስሎ ትንንሽ ነገሮች ላይ focus አድርገዋል። ለምሳሌ ምዕራፍ 1 ላይ መላእክት ላይ፣ ከዛ ደግሞ ወይ ደግሞ ምዕራፍ 2 ደግሞ ስትይ ወደ ሙሴ ላይ ወይ ኢያሱ ላይ የተፈጠሩ ነገሮች ላይ። አንዳንዴ ይሄ የስህተት ትምህርት እኮ ሲያድግ ለእነዚህ ክልኤቱ ፍጡራን የፈጣሪ ክብር ይገባቸዋል ሁሉ ወደ ማለት ይደመድማል፣ ያዜመዋል። በዝማሬ እያቃለጸ አንብር ርክርክ ሰርቶ ሊያዜመው ይችላል። የፈጣሪ ክብር የተፈጠረ ነገር ሊሰጠው ይገባል ብሎ ማለት ነው። ይሄ ጠንካራ ምግብ ነው። እውነት ነው። ጸሐፊው እዚህ ጋር ሲናገር የኢየሱስ ክርስቶስ የሊቀ ካህንነቱ ትምህርት እንደ መልከ ጼዴቅ ስርዓት ሊቀ ካህን ነው የሚለው ትምህርት ማስተዋል ይጠይቃል። ልናስተውለው ይገባል። ከመላእክት፣ ከሙሴ፣ ከኢያሱ ብቻ ሳይሆን ከካህናቱ ከነ አሮን ከሌዊ የሚበልጥ ክህነት አለው ኢየሱስ። ስሙ ይባረክ። የኢየሱስ ክህነት እንዲህ የሚል ትምህርት ነው ያለው። ነገር ግን ወደ እውቀትና ወደ ማስተዋል ፍጻሜ በመሄድ ፈንታ እነዚህ ዕብራውያን ከመስማት ፈዘዋል። በቃ አይሰሙም። ለምን? ሌሎች ከኢየሱስ ያነሱ ነገሮች ጆሮቻቸውን ደፍነውታል ማለት ነው። ያንን ለመስበክና ለማስተማር ሁሉ ሊሯሯጡ ይችሉ ይሆናል። ነገር ግን የፈዘዘው ጆሮአቸውን ከፍቶ ማስረዳት ስለተቸገረ ጭንቅ ነው ይህንን ማድረግ በእናንተ መካከል አለ። ይጨንቃል አንዳንድ ጊዜ። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት የመጀመሪያውን የጽድቅን ቃል ወይም ወንጌልን ጠንካራ ምግብ የሚመስል የኢየሱስ ሊቀ ካህንነት ትምህርትን ሌላ መካከለኛ በመተካት ማለት ነው። የመጀመሪያ ነገር ያንን ይተካዋል እንዴ? ሌላ ትምህርት፣ ሌላ መካከለኛ ኢየሱስን መተካት ይችላል እንዴ? ቢችል ኖሮ እግዚአብሔር ምን አደከመው? ኢየሱስ እንዲሁ በከንቱ ሞተ ያለው ገላትያ ላይም እንዲህ አይነት ነገር ስለነበረ ነው። ስለዚህ ሰው ለዘላለሙ ሀሁ እንደሚቆጥሩ ልጆች ሆነው ሲያያቸው ጸሐፊው ከእግዚአብሔር ነገር ከሁሉ ዝቅተኛ በሆነው ብቻ ሕይወታቸውን የሚያሳልፉ ክርስቲያኖች እንደሆኑ ነው የተናገረው። እንደነዚህ አይነት አያድጉም፣ አይጎለምሱም። ከሁሉ ዝቅተኛ ከሁሉ በታች የሆነ ነገር ላይ ሰው ሕይወቱን ሲያሳልፍ እንዴት እድገት ትጠብቃላችሁ ከሕይወቱ? እንዴት ፍሬ፣ እንዴት ኢየሱስን በሱ ማየት ትጠብቃላችሁ? በመጀመሪያ ላይ የሰሙት የክርስቶስ ነገር ይበቃቸዋል። እነዚህ ሰዎች ዳግመኛ መወለድ ብቻ ማለት ነው። እንደዚህ ነው የሚመስላቸው። ከፍ ወዳለው ለመድረስ አያስቡም ማለት ነው። ልብ እናድርግ። ወደ እግዚአብሔር ልጅ፣ ወደ ወልደ እግዚአብሔር፣ ያ ስጋ ለብሶ ወደ ዓለም የመጣው ኃጢአትን በማስወገድ ከእግዚአብሔር ጋር የነበረን ከእርሱ ጋር የነበረንን ህብረት ለመመለስ ነው እንጂ ኃጢአትን ለማስወገድ ብቻ አይደለም። የኃጢአትን ይቅርታ ሰጥቶ እንዲሁ አይደለም ማለት ነው። ዓላማው ግቡ ህብረት ነበር። ቅድምም ስንጸልይ እንደነበረው ህብረት ማድረግ ነው። ስርየት ላይ ብቻ የሚቆም አይደለም። ኃጢአቱ እንደተሰረየለት ማወቅ ለሰው ልጅ ትልቅ ጥቅም ነው፣ አይደለም እንዴ? ትልቅ ትርፍ ነው። ሆኖም ይህንን ማወቅ ወደ ፍጻሜ አያደርስም። ይሄ እውቀት ወደ ፍጻሜ ሄዶ ህብረትን ካላገኘ ህይወቱ እጅግ የጎደለ ነገር ይሆናል ለአንድ አማኝ። ከኃጢአት ስርየት ይልቅ እጅግ የበለጠ ነገር በክርስቶስ አለልን። እግዚአብሔር የተባረከ ይሁን። የክርስቶስን ባለጠግነት እስክናውቅ ድረስ ወደፊት መሄድ ያስፈልገናል። ምዕራፍ 6 ላይ እሱን ነው የሚላቸው፣ ከምዕራፍ 5 ቀጥሎ ማለት ነው። ያንን የክርስቶስን ባለጠግነት እስክናውቅ ወደፊት መሄድ የሚጎትት ነገር አለ፣ እርግጥ ነው። ወደ ኋላ የሚስብ ነገር አለ፣ እርግጥ ነው። ዘር ሊስብ ይችላል። ዕብራዊነት ሊስብ ይችላል፣ ጳውሎስ እንዳለው ትምህርት ሊስብ ይችል ይሆናል። ከገልማልያል እግር ስር ተቀምጦ መማር ይስባል። የሁለት ሀገር የሶስት ሀገር ዜግነት ፓስፖርት መያዝ ከኢየሱስ የሚበልጥ ያስመስላል። አንዳንድ ጊዜ እኮ እኔ ዕብራዊ ነኝ ከፈለጋችሁ፣ እንደዛ በዘር ብትፈልጉ ደግሞ እንደ ከብንያም ወገን ነኝ ብሏል ጳውሎስ። ይህንን ሁሉ ትምህርቴን፣ ዘሬን፣ ሃይማኖቴን፣ የምጠራበትን ነገር ሁሉ እንደ ጉድፍ የምቆጥረው ከማ የተነሳ ነው ነው ያለው? ከክርስቶስ የተነሳ ኢምንት ነው ለኔ። ከሱ የተነሳ እንደ ጉድፍ በዓለም ዘንድ እንደ ጥራጊ እስከ መቆጠር ድረስ የተደረሰው ሰዎች ሁሌ በየጊዜው ካልኩሌተራቸውን ይዘው ስለሚዞሩ ነው። የደቀ መዝሙርነት ዋጋ የሚያስከፍለውን ስለሚያውቁ ማለት ነው። ስለዚህ ይህንን ትምህርት ያላገኘ ሰው ሁል ጊዜ የሚማር እንጂ ሌሎችን ለማስተማር ከቶ የማይበቃ ይሆናል። ይሄ ማለት ህይወቱ ለሌሎች የማይካፈል ማለት ነው። እነኚህ ዕብራውያን ማደግ ይቅርና ቁልቁል ነው የሄዱት። ድሮ ይሰሙ ነበር እንደውም በትንሹ፣ አሁን ግን ጆሮአቸው ፈዘዋል። ምክንያቱም ያ የሰሙት ነገር አልታዘዙትም፣ በስራ አልተገለጠም ማለት ነው። የሚያሳድገው ጊዜ ብቻ አይደለም፣ መስራት ጭምር፣ የሚጎትተውን ነገር አውልቆ proper የሆነ ትጥቅ ማድረግ እንጂ በረጅም ስም መጠራት በራሱ የእድገት ምልክት አይደለም። ወላጆቻችን ወይ ደግሞ የመታወቂያ ደብተራችን ላይ ካለው ስም በላይ ረጅም ስም ስላለን ብቻ ያ ህይወታችንን ወይ ደግሞ ማንነታችንን አይለካውም። እነዚህ ዕብራውያን ስራ አልሰሩም ነበር። እንዲሁም ብዙ ክርስቲያኖች ዛሬም አይሰሩም። ይሄ ማለት ምን ማለት ነው? የእግዚአብሔርን ቃል ተመራምረው ከበለጠ ወደ በለጠ እውቀትና ማስተዋል መድረስ ሳያስቡ እንዲሁ የሚያድጉ ስለሚመስላቸው ነው። ያ ደግሞ ስህተት ነው።
በመንፈሳዊ ነገር የምናድገው ስራ በመስራት ማለትም ምን ማለት ነው? መጽሐፍ ቅዱስን አጥብቆ በማጥናት፣ በማሰላሰል ቅድም እንዳልነው ማለት ነው እንጂ በእግዚአብሔር ቃላት ባለው በሕፃንነት ትምህርት ጠግቦና ረክቶ መቀመጥ ማለት አይደለም። የቃላት እውቀት ወይ ደግሞ ጥቅሶችን ከዚህና ከዛ ያጣቀሱ ማወቅም አይደለም። ከትልቅ ትምህርት ቤት ውስጥ በትልቅ ደረጃ መመረቅም አይደለም መንፈሳዊ እድገት ማለት። ሃይማኖትም ማለት እውቀትና ማስተዋል ብቻ አይደለም። ሆኖም እውቀትና ማስተዋል ሲያድግ እምነት እንደሚያድግ የእግዚአብሔር ቃል ይናገራል። አይደለም? እውቀት ማስተዋል ሲያድግ እምነትም የሰው ልጅ በውስጡ ምን እያደረገ ይሄዳል? እያደገለት እንደሚሄድ የታወቀ ነው። ስለዚህ ጠንካራ ምግብን በማኘክ በመንፈሳዊ ነገር ሙሉ ፍጹም ለመሆን እንጂ ገና ሕፃናት ሆነን እንዳንቀር እንድንጠነቀቅ ይሄ መልእክት እግዚአብሔር አስተላልፎልናል። ጳውሎስም ፕረሶ የኋላዬን እየረሳሁ ከፊቴ ያለውን ለማየት ምን አደርጋለሁ ነው ያለው? እዘረጋለሁ። እኛም ሁላችንም ወደ ፍጻሜ እንድንሄድ ለማደግ ጉጉትን፣ ናፍቆትን፣ ረሃብን፣ ጥማትን ሁሉ እግዚአብሔር መንፈስ ቅዱስ በእኛ ውስጥ ያሳድርብን። እግዚአብሔር ሁላችንም ይርዳን።